አቤት ይህ ውህድ በስመ አብ! ለብዙ ነገር የሚጠቅማችሁ ውዶቼ፣ ለቆዳችሁ፣ ለጉበታችሁ፣ ለኩላሊታችሁ እንዲሁም ለሰውነታችሁ ጥራት፣ በቃ ለአጥንት ለማይሆነው ነገር የለም። በዛ ላይ ደግሞ በሳምንት 2 ቀን ብቻ የምንጠቀመው፣ ሁሌ የማንጠቀመው፣ በሳምንት ሁለቴ ወይም አንዴ የምንጠቀመው የውህድ አይነት ነው። በጣም ብዙ ሰው ተጠቅሞት እንዲሁም ጎረቤቴ እኔ ተጠቅመ ነው በጣም የጠቀመን ነገር ነው። ጉበታችሁን የሚያጠራ፣ ጉበታችሁ ውስጥ ያለውን fat የሚያጸዳ፣ እንደገና ሆዳችሁ ውስጥ ያለ fat ን የሚያወጣ፣ የሚያከሳ፣ በሳምንት 2 ቀን ብቻ ይህን ውህድ ሁላችሁም ተጠቅማችሁ ውጤቱን በ comment ላይ እንድትጽፉልኝ እፈልጋለሁኝ። እባካችሁ እያልኩኝ ተጠቀሙ።
እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
እንግዲህ እዚህ ጋር እንደምታዩት ውህዱን ለማዘጋጀት የምጠቀማቸው ነገሮች በደንብ አዳምጡ። ይሄ በጣም ጠቃሚ ነገር ነው። እዚህ ጋር የምታዩት የቆንዶ በርበሬ፣ የተፈጨ ቆንዶ በርበሬ ሩብ የሻይ ማንኪያ፣ እንደገና ደግሞ ሩብ የሻይ ማንኪያ olive oil፣ እዚህ ጋር ደግሞ turmeric ወይም ደግሞ እርድ ግማሽ የቡና ማንኪያ፣ ጅንጅብል፣ ቲማቲም፣ cucumber እንደምታዩትና የ celery stick ነው ያለን። በእነዚህ ነገሮች ብቻ በሳምንት እንደዚች ሁለት ጊዜ ወይም አንድ ጊዜ በመውሰድ ይህንን kidney ያችሁን፣ እንደገና ጉበታችሁን፣ የሆዳችሁ ውስጥ ያለ fat ን፣ እንደገና ቆዳችሁን ራሱ አበባ የሚያስመስል፣ ጠጥታችሁት ሰውነታችሁን የሚያጠራ፣ ጥርት የሚያደርግ፣ ከውስጥ አይደለም፣ ከውስጥ እኮ የሚገባ ነገር ሰው ቆዳ ላይ ይታያል አይደለ እንዴ? ፊት ላይ ይታያል ይባላል። እና ጥርት የሚያደርጋችሁ የተጠቀምኩት እንግዲህ ሩብ የሾርባ ማንኪያ olive oil የጨመርኩትኝ አሁን የምታዩት በጣም ጠቃሚ ነው። ይሄ ደግሞ ግማሽ የቡና ማንኪያ ነው እርድ የምንጠቀመው ማለት ነው። ይሄንን ግን አጠቃቀሙ ነገርኳችሁ። በሳምንት አንድ ቀን ወይም 2 ቀን ልብ አድርጋችሁ አዳምጡ። እንደገና እንዳትጠይቁኝ ነው። ለምን ብዙ ጊዜ ትጠይቁኛላችሁ። ቪዲዮ ላይ የሰራሁትን ደግማችሁ ስለምትጠይቁኝ ነው። በሳምንት ሁለት ጊዜ ብቻ፣ ከቻላችሁም ካልቻላችሁ አንድ ጊዜ የሚወሰድ ውህድ ነው። በባዶ ሆድ ጠዋት ይጠጣል። በባዶ ሆዳችሁ ጠጥታችሁ ለግማሽ ቀን ምግብ አትበሉም። ውሃ መጠጣት ይቻላል። ትኩስ ነገር መጠጣት ይቻላል። ቡና፣ ወተት አይፈቀድም። ቡና መጠጣት ይቻላል። ሻይ መጠጣት ይቻላል። ፈሳሽ ነገር ብቻ። ይሄ በኢትዮጵያ እስከ 7 ሰዓት ማለት ነው። ግማሽ ቀን ያለ ምግብ ትቆዩና ሰውነታችሁ ያለው fat፣ እንደገና ደግሞ kidney ያችሁን፣ ጉበታችሁ ውስጥ ያለው ቆሻሻን፣ የጉበታችሁ ውስጥ ያለውን ቅባት፣ ይሄ በአልኮል የተበላሸን ጉበት፣ በቅባት የተበላሸ ጉበትን በጣም የማጽዳት አቅሙ በጣም ከፍተኛ ነው። እንደምታውቁት እርድ ለጉበት፣ ጅንጅብል ለጉበት በጣም በጣም ጠቃሚ ነው። ሳይበዛ በአግባቡ ከተጠቀምነው ጉበታችንና ኩላሊታችንን የሚያክምልን ጥሩ ጥሩ መድኃኒት ነውና በቤታችን ጤናችንን መጠበቅ ይቻላል። አሁን እዚህ ጋር እንደምታዩት እንግዲህ ሁሉንም አዋጅ በአንድ ጊዜ አይደለም የምንፈጨው። መጀመሪያ ብቻውን በትንሽ ውሃ በደንብ እናዋህደዋለን እንዲደቅ ማለት ነው። ሙሉ ውሃ ዝም ብላችሁ ከጨመራችሁት አይደቅም፣ ሸርከት ይሆናል፣ አይዋሃድም። ቀስ እያልን ውሃውን መጀመሪያ በትንሽ ውሃ ድቅቅ አድርገን ከፈጨን በኋላ ከዛ መደባለቅ ነው። የሚጠበቅብንን ውሃ አንድ ብርጭቆ ውሃ ወይም የምትሰሩት መጠን ለሁለት ሰው ከሆነ 2 ብርጭቆ ውሃ አድርጋችሁ መጠኑን መጨመር ትችላላችሁ ማለት ነው። እኔ አሁን የተጠቀምኩት ለአንድ ብርጭቆ ውሃ እኔ ስለምጠጣ ማለት ነው። የሰሞኑን ሁለት ጊዜ በሳምንት እጠጣለሁ ይሄንን። አሁን እንዲህ ከፈጨን ካዘጋጀን በኋላ apple cider vinegar ግማሽ የሾርባ ማንኪያ ጨምራለሁኝ። አንድ የሾርባ ማንኪያ ብትጨምሩ ምንም ችግር የለውም። Apple cider vinegar የማታገኙ ሰዎች ሎሚ ጁስ፣ ሎሚ ጨምቃችሁ መጨመር ይቻላል ማለት ነው። ይኸው ግማሽ የሩብ ግማሽ ነው አሁን የጨመርኩትኝ። እናንተ መጠኑን ማስተካከል ትችላላችሁ። የ apple cider ኡ ችግር የለውም።
ሎሚም አንድ የሾርባ ማንኪያ መጨመር ይቻላል። ይሄንን በደንብ አዋህዳችሁ አማስላችሁ መጠጣት ማለት ነው። ጠዋት በባዶ ሆዳችሁ ጠጥታችሁ ከዛ ግማሽ ቀን ምንም ምግብ መብላት የለባችሁም። ይሄ ሐኪም ነው በቃ ራሱ ሰውነታችን ውስጥ ያለውን ቆዳችንን እንዴት አበባ እንደሚያስመስለን ጥርት አድርጎ ቆዳችንን ያሳምራል። የውስጣችን ሲጸዳ ቆዳችንም አብሮ ያምራል ማለት ነው። ውዶቼ አበባ ለመምሰል ይሄንን ተጠቀሙ። እንደገና ጤናችሁን በቤታችሁ ኩላሊታችሁን፣ ጉበታችሁን እንዲሁም ደግሞ ለመክሳት ሆዳችሁ የሆድ አካባቢ ያለ ፋትን ለማቅለጥ በጣም ይጠቅማል። ይህንን ውህድ ተጠቀሙ። ተጠቅማችሁ ደግሞ ውጤት ስታገኙ እንደተለመደው ወደ እኔ ጻፉልኝ ማለት ነው። እንግዲህ የምሰራቸውን ነገሮች በሙሉ እየተጠቀማችሁ እየነገራችሁ ነው። ተጠቅማችሁ በጣም ሰርቶላችኋል። በጣም አመሰግናለሁ። እንግዲህ የምሰራውን የምግብ የመጠጥ እንዲሁም ደግሞ ወጋገንን ደግሞ የወጋገን ፕሮግራም የምክርና የንግግር ፕሮግራማችንን እንድትከታተሉ እንደገና በድጋሚ ጠይቃለሁኝ። ተከታትላችሁም ደግሞ ሀሳብ አስተያየታችሁን በ comment መስጫ ስር ብታስቀምጡ ጥሩ ነው። በተረፈ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye።